መልእክተኛው ዓለይሂ ሰላቱ ወሰላም ኹጥባ ሊያደርጉ ሚንበር ላይ ቆመዋል። ንግግራቸውን ቀጥለዋል። እንግዲህ አንድ ሰው ኹጥባ ሲደረግ ሁላችንም ጸጥ ብለን እንድናዳምጥ ታዘናል። حتى من مس الحصى فقد لغا። ጠጠር ይዞ እንኳን የተጫወተ ሰው ኹጥባው ላይ ትኩረት ነፍጓል ተብሎ ክፍያውን ሊያጣ ይችላል። ከአላህ ዘንድ የሚያገኘውን አጅር ሊቀንስበት እንደሚችል በሐዲስ ተዘግቧል። አንድ ሰው ግን በሚንበሩ አቅጣጫ ባለው በር በኩል ሰውን እያለፈ መጣና የአላህ መልእክተኛ አላቸው። ዞሩ፣ ኹጥባውን እንዴት ቆረጠው? ይህ ሰው ምን ገጥሞት ነው? ሰሓባው ሁሉ ተገርሞ ያየዋል። የአላህ መልእክተኛ هلك الأموال وانقطعت السبل فادع الله أن يغيثنا። የአላህ መልእክተኛ ወይ ገንዘቦች ንብረቶች ጠፉ፣ አዝርዕቱ ወደመ፣ አላህ ዝናብ እንዲያወርድልን እባክህ ተማጸነው አሉ። ረሱል ሰለላሁ ዐለይሂ ወሰለም እጃቸውን ወደ አላህ አነሱና አላህ ሆይ اسقنا፣ اللهم اسقنا፣ اللهم اسقنا፣ አላህ ሆይ አጠጣን፣ አጠጣን፣ አጠጣን አሉ። አነስ راوي الحديث አነስ ምን ይላል? والله ما في السماء ምንም ሰማይ ላይ قذعة ትንሽ ጉም እንኳን የለማል። ነገር ግን በአንድ ሰልዓ በሚባል ተራራ እነሱ ካሉበት አካባቢ ያለ ተራራ ጥግ አንዲት ከጀርባ ትንሽዬ ደመና ወጣች ይላል። ወደ መሃል ሰማይ መጣች። حتى إذا توسطت መሃል ላይ ስትደርስ ተዘረጋች፣ ሰፋች፣ ሰማዩን ሞላችው። በአንዴ ደመነ ሰማዩ። በአላህ ይሁንብኝ ይላል አነስ፣ ረሱሉ ከሚንበሩ አልወረዱም፣ አላህ ዶፍ ዝናብ የለቀቀብን ቢሆን እንጂ። ረሱል ከሚንበር ወርደው ከኹጥባ ሊያሰግዱ ሲሉ ጺማቸው በውሃ ርሶ ነበር ይላል። ይህ የነቢዩ ዓለይሂ ሰላቱ ወሰላም ትልቅ ተአምራቶች ውስጥ አንዱ ነው። በጣም የሚገርመው ግን ይህ ሐዲስ እንዲህ ብሎ ሳምንት አለፈ። ሳምንቱን ሁሉ ዘነበ ይላል። ምንም ፀሐይ ሳናይ 6 ቀን አለፈ ይላል አነስ። በሳምንቱ ኹጥባ ሊያረጉ ንግግር ሊያረጉ ሚንበር ላይ ቆመዋል። አሁንም ያ ሰውዬ በዛው በር ገባ። አሁን ደግሞ ምን ገጠመው? ትናንት ዝናብ ይምጣልን ነው። አሁን ደግሞ ያ አላህ መልእክተኛ እባክዎት እንስሳቶች ሞቱብን፣ አዝሮቱ ጠፋብን፣ አላህ ዝናቡን እንዲይዘው ለምኑልን አላቸው። ሱብሃንአላህ። ረሱልም ሰለላሁ ዐለይሂ ወሰለም ዝናብ በረከት አይደል ጸጋ አይደል መልስልን አይባልም። አላሁማ አሉ፣ አላህ ሆይ ዝናቡን ሐዋለይና ወላ ዐለይና እኛ ላይ አታድርገው፣ በዙሪያችን አድርገው። አላሁማ